ንቃቃት።
ባለፈው የድራማ ክፍል እነ በጋሻው እነ ትዝታ ጋር መጥተው ነበር። እንዴት የእናትን ማስጠንቀቂያ ሳትፈሩ መጣችሁ ስትል ትዝታ ለጠየቀችው ጥያቄ በጋሻው ከዚህ በኋላ መምጣታችን ብዙ ስጋት አያመጣም በማለት ተናገረ። እነ ብርሃኑ ለምን ሲሉ ቢጠይቁም በጋሻው የሰጣቸው መልስ ግን አስደንግጧቸዋል። እነ በጋሻው የእርግዝና መከላከያ ከዚህ በኋላ መውሰድ እንደሌለባቸው ወስነዋል። እንዲህ ምን አቅም ኖሯችሁ ሌላ ልጅ ልትወልዱ አሰባችሁ ብሎ መምህር ብርሃኑ ጠየቃቸው። በመምህር ብርሃኑ ጥያቄ በጋሻው ተናደደ። ማስረሻ ሰዓቱን ያደረገበት ቦታ ሲጠፋበት አንቺ ነሽ የወሰድሽው ብሎ ታደሱን በቁጣ ጠየቃት። ታደሱ በተረጋጋ መንፈስ አሁን ስለ ሰዓቱ የምንነጋገርበት ጊዜ አይደለም፣ እንግዶቻችንን እንሸኝና አብረን እንፈልገዋለን በማለት ወደ እንግዶቿ ተመለሰች። ማስረሻም ሳህኖቹን እያነሳሳ ወደ ቦታቸው መመለስ ጀመረ። ይህንን ያየው ዮናስ ሊያግዘው መጣ። የዮናስን መምጣት አልወደደውም። በዚህ መሀል ነው ሰዓቱን ዮናስ እጅ ላይ ያየው። ደነገጠ። ከየት አመጣኸው ብሎ ግን አልጠየቀውም። ይልቅስ በድፍረት ታደሱ ጋር ሂዶ ሰዓቴን ዮናስ አስሮት አየሁት ብሎ በቁጣ ጠየቃት። ይሰራዋል ብላ እሷን በንዴት መልሳለት ነበር። አቶ በሪሁን ሚስታቸውን ወይዘሮ ሙሉን ተከትለው ፖሊስ ጣቢያ በራፍ ላይ ደርሰዋል። በመክሰስሽ የሚመጣ ምንም ጥቅም የለውም ጉዳት እንጂ እያሉ ሊያሳምኗቸው እየሞከሩ ነው። ወይዘሮ ሙሉ የባለቤታቸውን ጥያቄ የተቀበሉት አይመስሉም። ክሱ ምንም ጉዳት ቢያስከትል እና አስፋው ሜላት ላይ ካደረሱት የጤና ጉዳት አይብስም በማለት እየተናገሩ ሳለ አስፋው መጣ። እርሶ ሳይሆኑ እኔ ነኝ ለፖሊስ እውነቱን የምናገረው። ስለዚህ እኔ ወደ ውስጥ እገባለሁ ብሎ አስደነገጣቸው። አድማጮች፣ የዛሬው ክፍል 117 ንቃቃት ድራማ አሁን ይቀጥላል።
በጋሻው ቆይ አንዴ አንዴ ቆየኝ።
ምን ነው?
ወደ እርሻ ልትሄድ ነው እንዴ?
አሃ፣ ጣይዋ ሳትከር ልሄድ አስቤያለሁ። ምን ነው?
ደግ በቃ ማታ እናወራለን እንግዲያ።
ቆይ ቆይ፣ ምንድን ነው የምናወራው ላቀች?
እንዴ ወፈር ተሸክመህማ በወሬ አልይዝህም።
አሃ፣ እርሻው ላይ ሆድህን ሲቆርጠዋል ነው?
ሆድህን ሲቆርጠዋል አልወጣኝም። እኔ እርሻ የምትሄድ ስላልመሰለኝ ነበር ላወራ የፈለግኩ።
ይኸው አውርጆ ተቀመጥኩ። የምትናገሪውን ፈጥነሽ ንገሪኝ። በይ በይማ።
ደግ እኮ ምን እንድናደርግ አሰብክ?
ስለምኑ?
እናትህም እነጋሽ ብርሃኑም ስለመከሩን ነገር ነዋ።
እንቅልፍ ነስቶ ሲያገላብጥሽ የነበረ ጉዳይ እኔንስ መች ጠፋኝ?
አይ አንተስ እንቅልፍ ሳይወስድህ ብታሰላስለውም አይደል እኔን አለመተኛቴን የሰማህ?
ይሁንና አንቺ የማን ሀሳብ በለጠብሽ?
ደጋግመው ተመከሩ ምክር ወደ የትኛው እንደምናመዝን ግራ ተጋብቼ ብጠይቅህ ጭራሽ እኔኑ መልሰህ በያ ላይ
በያ ላይ ምን
የጠየቅከውን እንተወውና ራሴን የሚያዞረኝ እንዲሁ ምናምኑም እንዳልተወኝ የምታየው ነው።
አዎ ልክ ነሽ።
ስለ ይህን መከላከያ ወይ ተጀ ላይ ማስወጣት አሊያ ደግሞ እነ ትዙ እንዳሉት እንዲሁ ሌላ ዘዴ ልቀይር ስለሚገባ።
አይ ግድ የለም፣ ወደዛም ስለማትሄጅ አትጨነቂ ላቀች።
ማለት?
እኔ ተነጋሼ ይልቅ የመዋ ሀሳብ ለልቦና ያመዝኖብኛል። ላቀች፣ ምን ነው አቀረቀርሽ?
ምንም፣ እንዲሁ በምኑ አመዘነብህ?
ለአንቺም ጤና ስል ነገ ተነገ ወዲያ የሚፈጠረውን ችግር ሰግቼ ነው።
መከላከያው ለመሃንነት ቢዳርግሽ ብዬ ማለትህ ነው?
እሱም ሌላውም ችግር ማለቴ ነው ላቀች።
ወደ እናትህ ሀሳብ ካመዘንክና መከላከያውን ካቆምኩ ማርገዜና ልጅ መውለድ የማይቀር መሆኑን አስበኸዋል?
አዎ አስቤዋለሁ። እምዋ እንደምትለው የፈጣሪን ጸጋ መቀበል ሳይሻል አይቀርም።
የፈጣሪን ጸጋ መቀበል አትበል በጋሻው።
ለምን?
የእናትህ ምክር ያመዘንብህን ያህል ጋሽ ብርሃኑና ባልንጀር ፈጣሪ የሚሰጣችሁን ፍሬ ለማሳደግ ምን አድርጉ ሲሉ መከሩን።
አቅም ሊኖራችሁ ይገባል አሉን።
ይሄ ምክር ትክክል አልነበረም ታዲያ? ስራ እንዳትሰሩ የሚሉት እናትህን ቃል ፈርተህ የገንዘብ አቅም ሳናገኝ ልጅ ወልደን የምናሳድገውስ በምን ነው?
እምዋ ስራ እነሱ ጋር አትስሩ ብላ ብትከለክለን ልጅ የምናሳድግበትን መንገድ ማዘጋጀቱ አያቅተንም ባይነኝ እኔ።
እኮ እንዲህ አይነት መንገድ አለ በልና እኔንም አመላክተኝ።
አሃ ሁሉንም መላ አሁን ታመጣዋለህ ብለሽ ማንቁርቴ ላይ መቆምሽ ነው ላቀች።
መላ ታመጣለህ መቼ አልኩ። የታየ ፍንጭ እንኳን ታለ ወይ ልየው፣ አሊያም ደግሞ አንድ ላይ ፍንጩን እናስፋው።
የሚመጣልኝም ፍንጭ አጋራሻለሁ። አሁን ግን ወደ እርሻዬ ባቀና ነው የሚሻለው።
ተሱ በፊት እኔም ወደ ገጠር የማቀናበት ጉዳይ ገጥሞኛል።
ምን?
አክስቴ እርጋሸዋ ታማለች።
እርግ ምን ሆኑ?
እንጃ እኔ አላወቅኩ። በጠና መታመሟን ብቻ ነው ያወቅኩት።
አይ ስለ መታመሟ ማታም አንድ ነገር ሳትነግሪኝ ብዬ ነው።
ባወራስ የኔ ዘመዶች ነገር መቼ ሰማ።
የኔ ዘመዶች ምን አልሽ?
አይ ምንም አላልኩ።
ቆይ ቆይ፣ ጤነኛዋ ሴትዮ ድንገት ምን ሆና ነው የታመመች?
እሱን መቼ አወቅኩ ብለህ።
እና ልሄድ ነው የምትይኝ?
ተእናቴ እኩል ተንከባክባ ያሳደገችኝ አክስቴ ታማ እንዴት እቀራለሁ በጋሻው?
መች ልትሄጂ?
አሁን።
አሁን?
በቅሎ የሚያከራዩት ሰዎች ታላቆዩኝ በቀር አሁን እነሳለሁ።
በቅሎ ማከራያውን ገንዘብ እንኳን እስተምፈልግልሽ ቆይ ትንሽ ለምን አትቆይም?
አትቸገር፣ ትዙን እጠይቃለሁ።
ትዙን? በቅሎም መሳፈሪያውም አሁን የሚፈለግ ሆነብኝሳ።
የአክስትሽን መታመም እየዋሸሽኝ ነው ልትል ነው?
የለም፣ እንዲያው ድንገት ተነስተሽ ምንም ነገር እንደማታደርግ ያስታውሽ ነው።
በል ስላቆምኩህ ይቅርታ። አንተም ወደ እርሻህ እኔም የሚይዘው ላሳስር።
ቆይ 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 ቆይ፣
ምን ነው?
እንዲሁ ስራ ሳትጨምሪልኝ አልቀረሽም።
የምን ስራ?
መካሻ
ልጃችንም ይዣት ስለሚሄድ ተሷ ጋር የተያያዘ ምንም ስራ ምን ማለትህ ነው?
አብራሽ አትሄድም። አዎ ታንቺ ጋር ሄዳ እንዳለፈው ጊዜ እንድትታመም አልፈቅድም።
የሚያሳምማን ነገር ስለሌለ ከኔ ጋር
አንቺ ሂጂ። አንድ ልጄ ግን የትም አትሄድም አልኩ። እንግዲህ
እንዴ ሱቅ እየዘጋህ ነው እንዴ ማስረሻ?
መልኬ መጣህ እንዴ?
ሰላም ነው?
አለሁልህ።
ወዴት ለመሄድ ነው ሱቅ የምትዘጋው?
እመጣለሁ ብለህ ስለቆየህብኝ ወደ አንተ ልመጣ ነበር።
እንዴ እመጣለሁ ያልኩህ እኮ ከስራ ስወጣ መስሎኝ።
እና ታዲያ 11:30 አይደል ከስራ የምትወጣው?
ታዲያ አሁን እኮ ገና ለ12 ሰዓት ሩብ ጉዳይ ነው።
እውነት?
እና ሰዓትን አታየውም እንዴ? እንዲያውም ፈጥኜ ነው የደረስኩት።
አይገርምም? ቶሎ እንድትመጣ ከመፈለግ አንጻር ሰዓቴን ተጠራጥሬ እኮ ነው ደጋግሜ የደወልኩልህ። ይቅርታ።
ማስሬ ሰላም ነህ? ምንድን ነው ማስሬ፣ አዲስ የተፈጠረ ነገር አለ?
አይ ምንም ምንም አዲስና የማታውቀው ነገርማ ምንም የለም።
አደዋወልህ የሆነ ነገር የተፈጠረ ነው የሚያስመስለው። ቶሎ የመጣሁትም እኮ ለዚያ ነው።
አዎ በጣም አመሰግናለሁ ቶሎ ስለመጣ።
ምን ሆነሃል ማስሬ? በታደሱ የምርቃት ቀን በመሃላችሁ የተፈጠረውን አለመግባባት ፈታችሁት?
ላወራህ እኮ የጠራሁ ስለሱ ነው።
እስካሁን ሳትነጋገሩበት?
መጀመሪያ ከአንተ ጋር መነጋገር ስለምፈልግ ከታደሱ ጋር ላወራ አልፈለኩም። ለዛ ነው።
እንደ እውነቱ ከሆነ በዕለቱ የሰራኸው ነገር ትልቅ ጥፋት ነው።
ጥፋት?
አዎ፣ በምትወዳት ባለቤትህ የምርቃት ፕሮግራም ላይ የእጅ ሰዓት ጠፋኝ ብለህ ደስታዋን መረበሽ አልነበረብህም።
መልኬ፣
እውነቱን እንድሸፋፍንልህ አትጠብቅ። እንግዶች ጠርታችሁ አንተ የት ነበርክ?
ሰዓቴን ስፈልግ ነበር።
ያንን ማን ያውቅልሃል? ካኳንህ እኮ መመረቋ እንደ አባትህ ያላስደሰተህ ነበር የሚመስለው።
ውስጤ እርር ብሎ ስለነበር ነው።
ያንንስ ማን ይረዳልሃል? እንግዶቻችንን ሸኝተን ሰዓቱን እንፈልገዋለን ስትባል እንኳን መቼ ነው ፊትህን ፈታ ያደረከው? ልክ አልሰራህም።
እውነትህን ነው መልካሙ።
ማስሬ፣ ከቀናት በኋላም ጥፋተኝነት አልተገለጸልህም?
ምን አጠፋሁና?
እንግዶቻችሁን ካለማስተናገድህ ስለ እጅ ሰዓትህ የዛን ያህል መሆን
ልቤ ነግሮኝ ነበራ። የእጅ ሰዓቴን ታደሱ እንደወሰደችው ስለገባኝ ነበር ምንም መረጋጋት ያልቻልኩት።
እርግጠኛ ሆነ ነው ታደሱ መውሰዷን የምትነግረኝ?
አዋ፣ ዮናስ እጅ ላይ ያለው ሰዓት ነው ደግሞ እርግጠኛ ያደረገኝ።
እኛ እናወራበታለን ብለሃል ነበር እንዴ ወደ ቤት ሸኘኸኝ?
ነበር።
እና መልስልኛ ማስሬ።
ተነጋግረን ችግሩን ብንፈታ ቆይ ለምን አስቸግርህ ነበር አንተ?
ለምንድን ነው ያልተነጋገራችሁት?
እንዴት ማለቴ ገና ሳያት በቃ
ማስሬ ተረጋግተህ አውራኝ፣ ተረጋጋ እስኪ።
እንዴት እንደማወራት ሳስበው ራሱ እንዲህ ነው የሚያደርገኝ።
ስሜትህን ተቆጣጥረህ መነጋገር ይኖርባችኋል። እና ችግራችሁን ሳትፈቱ እንዴት ነው እየኖራችሁ ያላችሁት?
ልክ እንደማይተዋወቅ ሰው በቃ ጠዋት ቁርስ ታቀርብና ቁርስ መብላት ከፈለክ አቅርቤልሃለሁ ትለኛለች። እንዲህ እየተባባልክ ትበላለህ? እስኪ ንገረኝ። ትቼው ውልቅ።
ማስሬ እስከ መቼ ነው በዚህ ሁኔታ የምትኖረው?
እኮ ለዚህ እኮ ነው ላናግርህ የፈለግኩት። ትናንትና ምርጥ ባል ሆነሃል ብላ የሸለመችኝን የእጅ ሰዓት ለዮናስ እንዴት ልትሸልመው እንደቻለች።
ማስሬ እርግጠኛ አትሁን።
መልኬ፣ አንተ ስለ ሁለቱ ምንም ስለማታውቅ እኮ ነው ያለችውን እመናት የምትለው።
ለአንተ የገዛችውን ሰዓት ለዚያውም ከአንተ ሰርቃ። ኡፍ፣ ለማሰብም የሚከብድ ሀሳብ ነው።
ስማ፣ ስራ እያፈላለገላት እንደሆነ ታውቃለህ?
ማስሬ እኮ ምን ችግር አለው? ማፈላለግ
ይሄ እንዴት ነው ምን ችግር አለው? ባለትዳር እኮ ነች። እንዴት ከድሮ ፍቅረኛዋ ጋር እንደዚህ የሚያቀራርባቸው ሰበብ እየፈጠሩ
መስሎህ እኮ ነው ማስሬ። እንዴ እናንተን ለመጥቀም በጋራ ሰርተን ተለወጡ ብሎ ሱቅ የሰጣችሁ ዮናስ ለታደሱ ዛሬ ስራ ቢያፈላልግላት ምንድን ነው ችግሩ?
እኔን ምርጥ ባሌ ብላ የገዛችልኝን ስጦታ ለዮናስ ምን ብላ ልትሰጠው እንደምትችልስ?
ማስሬ አሁን ከእኔ ጋር ያወራኸውን እውነት ይሁን ውሸት ከማረጋገጥ ውጪ ሌላ አማራጭ የለህም።
በዓይኔ አይቼዋለሁ ስለ እንዴ
የአንተ አይነት እንጂ የጠፋብህ የአንተ ሰዓት ለመሆኑ ምን ያህል እርግጠኛ ነህ?
ቆይ ቆይ ቆይ፣ ኧረ እንግዶችን ሸኝቼ እናወራለን ያለችው ለምን ይመስላል? ዮናስ ሰርቃ እንደሰጠችው ስለማያውቅ አድርጎት መጣ።
እባክህ እባክህ ማስሬ ስማኝ እባክህ። የምናስበው እውነት እንደሆነ ማመን ከጀመርን እውነታውን ለመቀበል እንቸገራለን።
መልኬ መልኬ
ልጨርስልህ። ቆይ መፍትሄው ከታደሱ ጋር በግልጽ ማውራት ብቻ ነው።
እንዴ እንዴት እንደከረምን ነግሬ እንዴት ነው የማናግራት?
ግን እኮ ትዳሩ የጋራ ህይወት ነው። ስለዚህ ያልኩት ብቻ ልክ ነው ማለትህን ትተህ የእሷንም ሀሳብ ማወቅ ይኖርብሃል።
ቢሆንስ አዎ ልትለኝ ነው?
በመጀመሪያ ሚስትህን ልታምናት ይገባል። ስታናግራትም በአክብሮትና በስርዓት መደማመጥ ይኖርባችኋል።
እና
ማንኛውም ችግር በጥሩ ውይይት ነው የሚፈታው።
እሺ አልሰጠሁትም ብትለኝስ?
ቀላል ነው። እሷን ከሰማሃትና ልትቀበላት ካልቻልክ ዮናስ ጋር መሄድ።
ሄጄስ?
ሰዓቱን ከየት እንዳመጣው ጠይቀህ እውነታውን መረዳት ትችላለህ።
ፀሐይ፣ እናንተ ምንም አትናገሩት። የይልማን ጸባይ ታውቁታላችሁ። ግዛቸውንም አረጋጊው። ነገ ከበሪሁን ጋር እንመጣለን። አይዟችሁ። በሂደናዋይ።
ምንድን ነው እሱ ሙሉ?
ግዛቸውና ይልማ ተጣልተዋል።
በምን ምክንያት?
ይልማ ለግዛቸው ሰጥቶት የነበረውን መሬት አታርስም ብሎ ከልክሎታል ነው የምትለኝ።
ግዛቸው እስከ ዛሬ የሚያርሰውን መሬት ሕጋዊ አላደረገም እንዴ?
በየት በኩል ይልማን እያወቅከው እንኳን ለግዛቸው ረስ ብሎ የሰጠውን መሬት ሕጋዊ ሊያደርግለት ቀርቶ የእኔን መሬት ቆርሶ ለመስጠት እንኳን አስቦ አያውቅም።
እሱማ አንቺም ቆርሰ ስጠኝ ብለሽው ስለማታውቂ ነው።
ሄጄ አላርሰው ግዛቸውና እሱ ይጠቀሙበት ብዬ ነው እኮ ዝም ያልኩት። እሱም ለልጁ አልተኛ አለ።
አሁን የእርሻ ወቅት ነው። እንዴት አታርስም ይለዋል?
ከፀሐይ እንደተረዳው ጸባቸው የከረረ ነው። እኛ ሄደን ካላስታረቅናቸው መሬቱ ጾሙን ማደሩ ነው።
እንሄዳለን።
ብርጭቆ ነው ወዲህ በለው፣ ሻይ ልድገም።
ተይ አትግጅልኝ።
ቀጭን ሻይ አፍሊልኝ ያልከው ለምንድን ነው ታዲያ?
አንድ ብርጭቆ ጠጣው እኮ።
እሺ ቁርስህን እንኳን ጨርስ።
አልበላለኝ፣ ይበቃኛል።
ሀሳብ ገብቶሃል አይደለም?
እነ ጤና የፍርድ ቤት የሚቀርቡት ከምሳ በኋላ ነው። ውሳኔ ምን እንደሚሆን መገመት እንኳን አልቻልኩም።
አብሬ ብሄድ ደስ ይለኝ ነበር፣ ግን
አንቺማ ፍርድ ቤት መገኘት የለብሽም። መንበረ ደስተኛ አይሆኑም።
እኔም እሳቸውን አስቤ ነው መሄዴን ያልወደድኩት።
ይህንን ክስ እንኳንም አንቺ አላደረግሽው።
አይ ያን ዕለት አስፋው ባይመጣና ወንጀል መስራቱን ለፖሊስ እናዘዛለሁ ባይል ኖሮ የምተዋቸው ይመስልህ ነበር?
እውነት አስፋው ባይደርስ ኖሮ ገብተሽ ታመለክቺ ነበር።
ታዲያ ፖሊስ ጣቢያ የሄድኩት ለዝና ነው።
እንደዛ ለምኝሽ?
እንደገና ወደ ኋላ ተመልሰን መጨቃጨቅ አለብን በሪሁን?
ብንጨቃጨቅም የምንለውጠው ነገር የለም። አስፋው ያንቺ ስም በክፉ ከሚነሳ ብሎ ራሱንም ጤናዬንም አሰለፈችንም እናቱን ሳይቀር ተጠያቂ አድርጓል።
ለእኔ ብቻ ብሎ አይደለም።
አስፋው መቼም ያልጠበኩትን ነገር ነው ያደረገው።
እንዴት?
ያን ዕለት እኮ ቶሎ ድረስ ብዬ ደወልኩለት ሐሳብሽን እንዲያስቀይርሽ ነበር። እሱ ጭራሽ ራሱን አጋልጣለሁ ብሎ አረፈው።
አንተ እንደምታስበው ለእኔ ስም ተጨንቆ ሳይሆን ጥፋቱ ገብቶት ነው ያንን ያደረገው። አንተም አጥፍቻለሁ ሲል ሰምተኸዋል።
ራስሽን ስታጽናኒ ነው።
እኔ ራሴን ማጽናናት የለብኝም። አስፋው ለፖሊስ ቃሉን ከሰጠ በኋላ ለመጀመሪያ ጊዜ ፍርድ ቤት የቀረቡለት ሜላትን ማስገረዛቸው ወንጀል መሆኑ ተረጋግጧል።
ድርጊታቸው ወንጀል አይደለም አላልኩም። ነገሩን አንቺ ባትጀምሪው እዛ አይደርስም ነበር።
መድረስ ነበረበት፣ ደርሷል።
በቃ ይህንን ጉዳይ እንተው፣ ልንግባባበት አንችልም።
ምን ነው ተነሳ?
እና አስፋውና ጤናዬ ጋር ልሂድ።
የፍርድ ቤት ቀጠሯቸው እኮ ከሰዓት በኋላ ነው።
ከእነሱ ጋር ልቆይና አብሬያቸው ወደ ፍርድ ቤት ብሄድ ይሻላል።
እውነትህን ነው። አብራቸው ሁን።
ማን ነው? ይግቡ።
እንዴት አድራችኋል?
እንዴ መንበረ ደህና አድረዋል?
አይዞ አይዞ፣ አትደናገጥ በሪሁን። እኔ ለጸብ አልመጣሁም።
አረፍ ይበሉ።
ሙሉ፣ የተበላሸውን አብረን እንድናስተካክለው ልጠይቅሽ ነው የመጣሁት።
አልገባኝም። ምኑን ነው አብረን የምናስተካክለው?
አይ ገብቶሻል። ከሰዓት ፍርድ ቤት ቀጠሮ እንዳለን ታውቂያለሽ።
አውቃለሁ።
ከመሰረትሽብን ክስ ነፃ የምንወጣበትን መንገድ አብረን እንፈልግ።
መንበረ፣ ክሱን የመሰረተው አስፋው እንደሆነ ያውቃሉ።
አስፋው ያንን ያደረገው ለምን እንደሆነ ይጠፋኝ መስሎህ ነው? አማቱ ሰው አፍ እንዳትገባ ሳስቶላት ነው።
በጣም ይገርማሉ መንበረ። አስፋው ይህንን ያደረገው ሜላትን ማስገረዙ ወንጀል መሆኑን ስላመነ ነው።
ውሸት ነው።
እኔም አስፋው ይህንን ሲል ሰምቼዋለሁ።
ሚስትህን ነፃ ለማውጣት ከሆነ የምትሞግተኝ በጊዜው ትደርስበታለህ። አሁን የመከላከያ ምስክር ማቅረብ አለብን። ድርጊቱን ከኛ እውቅና ውጪ አሰለፈች እንደፈጸመችው ማስረዳት አለብን።
አሰለፈች ብቻዋን?
ሜላት መገረዝ ትፈልግ ስለነበረ ከኛ ተደብቃ አሰለፈች ቤት ሄዳ ተገረዘች ማለት እንችላለን።
አንችልም።
ሙሉ፣ አንቺና በሪሁን ሄዳችሁ ከመሰከራችሁ እኮ ወደ እስር የምትወርደው አሰለፈች ብቻ ናት።
አሰለፈችን ያመጣት ማን ነው? እርሶ?
እሱን ንገሪኝ አላልኩሽም።
እንድነግሮ ስለፈለጉ ነው የነገርኩት።
ሙሉ፣ ቆይ መንበረ የሚሉትን እንስማ።
እሷ መስማት አትፈልግማ። በጋብቻ ከተዛመድንበት ጊዜ ጀምሮ እኔን ለመጉዳት እንደጣረች ነው የኖረችው።
እኛ ቤተሰቦች ነን። አንዳችን ሌላችንን በመጉዳት የምንጠቀመው ነገር የለም።
በሪሁን፣ በገዛ ልጄ እንድከሰስና ፍርድ ቤት እንድቀርብ ካደረገችኝ በኋላ ቤታችሁ የመጣሁት ቤተሰብ ነን ብዬ ነው። ኑ ችግሩን አብረን እንወጣው እያልኳችሁ ነው።
በሐሰት መስክሬ ከወንጀል ነፃ እንዳደርጎ ነው የፈለጉት።
ነገርኩሽ እኮ እንዴ! እግርሽ ላይ መውደቅ አለብኝ? እሱን ነው የፈለግሽው?
እርሶም እግሬ ላይ አይወድቁም፣ እኔም አላደርገውም።
ለጤናዬ ስትይ እንኳን አድርጊው።
እስኪ ሁለታችሁም ተረጋጉና።
መረጋጋት አያስፈልገውም። በሐሰት መስክሬ ነፃ እንድትወጡ አልተባበርም። ሌላ ሰው አስመስክራችሁ ነፃ ብትባሉ እንኳን ክስ ከመመስረት አልመለስም።
ከነ መምህር ብርሃኑ ምክር ይልቅ የእናቴ ምክር ሚዛን ደፍቶብኛል እያለ ነው በጋሻው። በምን ምክንያት እንዲህ እንዳልክ አንድ በለኝና መንገዱን አመላክተኝ ትላለች ላቀች በበኩሏ። በጋሻው ምክንያቱን ወዲያውን አልነገራትም። በዚህ መሀል ላቀች ስለ አክስቷ መታመምና ልትጠይቃቸው እንደምትሄድ ጨምራ ነገረችው። መካሻን ለማን ትተሽ አይነት ጥያቄ ጠየቃት። ይዣት እሄዳለዋ ስትል መለሰችለት። ምን ሲደረግ ብሎ በቁጣ ተቃወማት። መልካሙና ማስረሻ እየተከራከሩ ነው። ለመሆኑ ያንተን አይነት እንጂ በእርግጥ ያንተን ሰዓት እጁ ላይ አይተሃል? ይላል መልካሙ። ታደሱ ከኔ ሰርቃ እንደሰጠችው ስለማያውቅ ነው እንጂ ሰዓቱን ዮናስ አድርጎ የመጣው ሰዓቱማ ራሱ ነው በማለት ማስረሻ መልካሙን ለማሳመን እየሞከረ ነው። ቆይ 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 ይኸውልህ አንድ ነገር ልንገርህ አለ መልካሙ። በቃ አንድ ቀላል ነገር ልንገርህ፣ ራሱን ዮናስን ሂድና ጠይቀው በማለት ማስረሻን ግራ አጋባው። ወይዘሮ ሙሉ ለእውነት የቆሙ ሴት ናቸው።
ስህተት ነው ብለው ያመኑትን ነገር ስህተት ነው ብለው ከመናገር ወደ ኋላ አይሉም። ልጃቸው ጤናዬን ብትሆን አጥፍተሻል፣ ወንጀለኛ ነሽ ብለው ለመክሰስ አቅሙ አላቸው። አይፈሩም፣ ይሉኝታም የላቸው። ለዚህም ነው ወይዘሮ አሰለፈችን አሳስረን እኛ ነጻ እንውጣ የሚለውን የወይዘሮ መንበረን ምክር አጥብቀው የተቃወሙት። አሁንም በአቋማቸው እንደጸኑ ነው። አድማጮች፣ ክፍል 117 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አቅቶላ፣ ተዋንያን ዳንኤል ምግባሩ፣ ህሊና ሲሳይ፣ አብዱልሐኪም መሐመድ፣ ያሬድ ኤጉ፣ ህይወት አራጌ፣ ቅዱስ ገብረስላሴና ዳንኤል እሸቴ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።